1 ቁጥር ወለተ ስላሴ የቅዱስ ገብርኤል ልጅ። እሺ የለችም። ሙሉ ወለተ ኪዳን።
አለሁ እህቶቼ፣ ቃለ ሕይወት ያሰማልን።
እሺ ግቢ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ። እና እህቶቼ የኔ ጥያቄ ሲሰግድ ጎሮሮዬ በጣም ይደርቃል፣ ጎሮሮ ይደርቃል ሲሰግድ ማለት ነው። ከዛ ደግሞ ሲቀጠቅጥ በጣም አይኔ ይጨፍነኛል። ከዛ ደግሞ ሰግጄ ሲተኛ ማለት ነው፣ ሲተኛ ሰው ያሰሪ ሰውየው እየመሰለ ከላይ ላይ ይጫነኛል እየመጣ ማለት ነው። ሲተኛ ጸሎት አድርጌ ሰግጄ ሲጨርስ ማለት ነው እየመጣ ከላይ ላይ ይጫነኛል ማለት ነው። እና አመሰግናለሁ እህቶቼ። የኔ ጥያቄ እዚህ ነው ማለት ነው።
ጥያቄው አልገባኝም። ምን ያደረጉ ከገባሽ ግልጽ አድርጊው።
ቴሌፎኔ እንትን ስለሆነ አይሰማኝም።
በነገራችን ላይ ድምጿ
ድገሚ እስኪ እህታችን ቲጂ፣ mic ሽን ዝጊ።
አይሰማም።
የኔ እናት ወንድማችን ድምፅሽን ከፍ አድርጊና እህታችን እንትን በይ፣ ድገምልን እስቲ።
እሺ፣ እና ሲሰግድ ማለት ነው፣ ሲሰግድ ጎረሬ ይደርቃል፣ በቃ ድርቅ ይላል። ውሃ ሁሌ ውሃ ይፈልጋል ማለት ነው ሲሰግድ። ከዛ ደግሞ መቁጠሪያ ሲቀጠቅጥ በጣም አይኔ ይጨፍነኛል። አንዳንዴ እና በቃ እሰውራለሁ፣ ይጨፍነኛል። ከዛ ደግሞ ሶስተኛው ሰግጄ ጸሎት አድርጌ ሲተኛ ሰውየው ያሰራኝ ሰውየው እየመሰለ መጥቶ ይጫነኛል ከላይ ማለት ነው። አሁንስ ግልጽ ሆነ? ኋላ ልድገምላችሁ። አጭር አጭር ነው።
ቃለ ሕይወት ያሰማልን እህታችን፣ ጸጋውን ያብዛልሽ ለጥያቄዎችሽ። እኔ ጥያቄሽን የተረዳሁት አንደኛ ውሃ ያስጠማኛል፣ ጉሮሮዬን ይደርቃል ነው። ሁለተኛ ደግሞ ሰውየውን እየመሰለ ይረግጠኛል ወይም ደግሞ ያስፈራራኛል ለማለት ነው አይደል?
ላይ ላይ መጥቶ ይጫነኛል ሰውየው መስሎ ማለት ነው።
እና ከመንፈሱ ጋር ይገናኛል ወይ ነው። እህት አለምዬ እዚህ ጋር አሁን ከሁለት angle ማየት ይቻላል። ሌሊት እየመጣ የሚያስፈራራሽ ወይም የሚጫንሽ ምናልባት ውስጥ ያደፈጠ መናፍስት አይነ ጥላ፣ እነዚህ መናፍስቶች ውስጥ ሲያደፍጡ እንደዛ ያስፈራራሉ። ግን ጉሮሮዬ ላይ ደግሞ ብዙ ጊዜ ይደርቃል ወይም ደግሞ ውሃ ይጠማኛል። ጉሮሮ ላይ አንደበት ላይ መናፍስት ከተቀመጡ ብዙ ጊዜ ምን ያደርጋል? ጉሮሮን ሌሊት በምንተኛበት ጊዜ የማድረቅ ባህሪ ያመጣል። ውሃ ደግሞ ያስጠማል ማለት ነው። ጸሎት ላይ በምንቆምበት ጊዜ ምራቅ ያመጣል፣ የተለያዩ ነገሮችን ይፈታተናል። ታዲያ ከምን አንጻር ይሆን የሚፈታተነኝ? ውስጥ ያደፈጠ መንፈስ አለ ወይ ከሆነ አዎ ነው መልሱ። ምክንያቱም ከጥያቄዎችሽ እንደዛ ነው የሚያስረዳው ከተማርነው አንጻር ማለት ነው። ወንድማችን በደንብ አስተምሯል። በነገራችን ላይ በመናፍስት ጉዳይ ማለት ነው። ግን ዞሮ ጥያቄ ይሆንብናል። ምን ላድርግ ከሆነ እህት አለም አንደበቴ ላይ የተቀመጥክ እርኩስ መንፈስ ካለ በኢየሱስ ክርስቶስ ስም ወደ ግንባር ውጣና ታሰር፣ ማንነትህንም ተናገር እያልሽ መቁጠሪያውን እየባረክሽ ድርሳን አድርሰሽ መንፈሱን መቀጥቀጥ ነው። ሁለተኛ በጸሎት ሰዓት ስትቆሚ እንደዚህ አይነት ምልክት የሚያመጣ ከሆነ ደግሞ ቡዳ ዛር ይሆናል። ይህ መንፈስ ብዙ ጊዜ አንደበት ላይ የሚቀመጠው አንደበትን የሚያኮላትፈው አንደበታችን ላይ የሚቀመጠው የቡዳ ዛር መንፈስና ግልላት የተባለ የሚስጥር መተት ነው። እነዚህ መናፍስቶች ጉሮሮን፣ ጆሮን እንደዚህ ይይዛሉና ሰውየውን እያመጣ የሚያስፈራራሽ ደግሞ አንድም አይነ ጥላ ውስጥ ያደፈጠ፣ ሁለተኛ ደግሞ አንቺ ሰላማዊ እንቅልፍ እንዳታገኚ ሰላሟን አሳጣት የተባለ የሚስጥር መተት ካለ ይህንን ያደርጋል ማለት ነው። እህቶቼ ሞክሩላት። አመሰግናለሁ።
አሜን አሜን። ገንዬ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። እኔ ባንቺ ላይ ምንም የሚለው ነገር የለም። ቀን ጾም በሌለበት ቀን በደንብ አድርገሽ ጸበሉን በደንብ አድርገሽ ብትጠጪ፣ ተጠመቂ። ደግሞ በምትቀጥቅበት ጊዜ አቁም ስራህን፣ ማን እንደዚህ የምታደርገን ብለሽ በደንብ አድርገሽ መስገድ ነው። በደንብ አድርገሽ ቀጥቅጪ እና ደግሞ ጠዋት ተነስተሽ ቅባ ቅዱሱን ጠጪ። በደንብ አድርገሽ ጸበል ደግሞ ጠጪ፣ ተቃጠል እያልሽ ማለት ነው። እና ይሄ ነው። አመሰግናለሁ።
አመሰግናለሁ።
እሺ።
እህቶቼ ሁሉ የምታለኝ እያረኩ ነው፣ አረጋለሁ። ቅባ ቅዱስ እጠጣለሁ፣ ሁሌም እጠመቃለሁ። ሁሉም እያረኩ ነው። እሺ እህቶቼ አመሰግናለሁ። ቃለ ሕይወት ያሰማል፣ በረከታችሁ ይደርብን። አመሰግናለሁ።
አንድም በውስጣችን ደፍጦ የተቀመጠው ያው እኛን ያደክማል።
አረጉዬ
ወይ ገኒ፣ አንቺ ደግሞ መበርታት አለብሽ በደንብ አድርገሽ ማለት ነው። በተመቸሽ ሰዓት አጋጣሚ ሁላ እየገባሽ ቀጥቅጪ። ደግሞ ማህበሩን ብቻ መጠበቅ ሳይሆን ብቻሽ ሆነሽም መስገድ መቅጥቀጥ አለብሽ እና በርቺ። አቤት ገንዬ።
አረጉዬ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። እህታችን አንድ ነገር ተናግረሻል ለመጨረሻ ላይ ሁሉንም አደርጋለሁኝ፣ ጸለያለሁኝ፣ ቅባ ቅዱስም እጠቀማለሁኝ። እህት አለምዬ ውስጥ ያደፈጠ መንፈስ ይቅርታ አድርጊልኝና እግዚአብሔር አምላክ ሲፈቅድ ነው የሚጋለጠው ማለት ነው። ፈተናዎቹንም የሚያቆመው ሁሉም ነገር የሚሆነው መድኃኔዓለም ሲፈቅድ ነው። ከኛ የሚጠበቀው ግን ከአንድ ክርስትና ሃይማኖት የሚጠበቀው መጾም፣ መጸለይ፣ መስገድ ነው። ይሄንን ማድረግ ግዴታ አለበት። ግን ስንጾም ስንጸልይ እኛ ስንጾም አፋችን ይጾማል ወይ ወይስ ከምግብ ነው ወይ የጾም ነው? ይሄንን ለራሳችን ጥያቄ። አጋንንት እንዳይጋለጡበት ከሚያደርገው ትልቁ ነገር ምንድን ነው? እኛ የት ነው የምንውለው? ምን እያደረግን ነው? ፈተናዎቹ ያላቆሙበት ምክንያት ምን ላይ ነን? እርግጥ እንጸልያለን፣ እንሰግዳለን፣ ግን እኛ ምን እያደረግን ነው? ራሳችንንም መመልከት ያስፈልጋል። አጋንንት ፈተና የሚያበዛው ምንድን ነው? ብዙ ጊዜ በኃጢአት ውስጥ ስንቀመጥ ነው። መናፍስቱም እንዳይጋለጥ ያደርጋል። ውስጥ ያደፈጠ መንፈስ ደግሞ በተለያየ ነገር ይፈታተናል። ስለዚህ እህት ዓለም ሁሉንም እያደረገሽ ከሆነ ንስሐ የቀረሽ ንስሐ ካለሽ የራስሽን መመልከት፣ ሁለተኛ ከማጋው ላለው ሰዎችን ያላግባብ አነሳለሁ ሆይ፣ ሰውን አማለሁ ሆይ፣ ምን እያደረግኩ ነው ብሎ ደግሞ ራስን ማስተዋል ያስፈልጋል። ከዛ በኋላ ውስጥሽ ያደፈጠው መንፈስ ሳይወድ በግዱ እግዚአብሔር አምላክ ሲፈቅድ ይጋለጣል ማለት ነው። እና ይሄን ለማለት ነው። እህት ዓለም ተስፋ አትቁረጭ። ተስፋ የሚቆርጠው ሰነፍ ሰው ብቻ ነው። ሰነፍ ሰው መስራት ሲያቅተው ራሱ ቁጭ ብሎ አይታቸዋል አይደል? ቅዱስ ሚካኤል ድርሳን ላይ አንድ ሰውዬ ቁጭ ብሎ እግርና እጁን አጣጥፎ ሚካኤል ባርክልኝ ባርክልኝ ይላል፣ ተኝቶ ሳይሰራ ማለት ነው። እና ምኑን ልባርክልህ አንተ ሰነፍ እንዳለው ሰነፍ ሰው ነው ተስፋ የሚቆርጠው እህት አለምዬ። ስለዚህ በርቺ ለማለት ነው። አመሰግናለሁ።
አመሰግናለሁ እህቶቼ። ቃለ ሕይወት ያሰማልን፣ በረከታችሁ ይደርብኝ። አመሰግናለሁ። እሺ አድርጋለሁ።
ቃሌት ያሰማልን ገንዬ፣ ቃሌት ያሰማልን፣ ጸጋውን ያብዛልሽ። እሺ ሂሩት ስላሴ።
አቤት።
ቀጥይ እህት አለምዬ።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቃለ ሕይወት ያሰማልን። ምን ነው ያሰብኩት? በስመ አብ። እኔ የምጠይቀው ብዙ ጥያቄ ያለኝ ግን ዛሬ ነው ይህንን እድል ያገኘሁት። ካገኘሁት እድልም ይዘጋብኛል ማለት ነው እና እህቶቼ ይቅርታ አድርጉልኝ። ባለፈው ነው በረህማ የተለፋለፈ የተናገረ እንጂ እኔ አላውቀውም ነበረ ምን እንደሆነ። እኛ ቤት የአብሾ መንፈስ አለ። የአብሾ የእናቴ የአጎት የእናቴ አጎቷ አለ። ሰውየው ደብተራ ነው። ከዛ ለሁላችን ቤተሰብ እንደዚህ በእጃችን ላይ የሆነ ነገር ወይም ትምህርት ልንሄድ ወይም እንደዚህ ስደት ልንመጣ ከሆነ በእጃችን ላይ ይቀበራል ማለት ነው። እኔ አሁን ምንድን ነው እዚህ አገር ከመጣሁ ነው መጥፎ እንደሆነ ያወቅኩ እንጂ እና ከዛ በቃ እኔም ምንም ቁም ነገርም አልሆንኩም። የያዝኩትበትም ይበተናል፣ የተናገርኩትም አይደመጥም። ብርም እሰበስባለሁ፣ በእውነት በጣም እሰራለሁ። ከዛ ስድስት ሰባት እሰበስበዋለሁ፣ የት እንደሚገባ አላውቀውም። የሆነ እቃ ሊገዛ ከሆንኩ ደግሞ ወይም የተበላሸ እቃ ነው የሚገዛው ወይም ደግሞ ሁለት እጥፍ አድርጌ ነው የምከፍለው ብሩ ማለት ነው። ሲገዛ የሆነ እቃ ሲገዛ ይህንን ነገር ከዚህ በፊት ነው ከአበሾ ማድረግ ነው እንጂ ከሱ ድሮ ነው እንደዚህ የሚያደርገኝ አውቀዋለሁ። ደግሞ እንደዚህ ለቤተክርስቲያን የሆነ ነገር ሲያደርግ የሆነ እቃ ሲገዛ ወይም የሆነ አስራት ነገር ሲያደርግ ደግሞ በሱ እጥፍ ነው ብር የሚያጠፋ። ወይ ሰው ይወስድብኛል፣ ወይም ያለ ቦታ ያጠፋብኛል። አይ በቃ እስቲ ሆነ እንሂድ። እንደዚህ እነዚህ ናቸው በቃ።
አማትቢ ሶስት ጊዜ አማትቢ ስላሴ ራስሽን።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ። እና ይህንን አበሾ ያደረግነው አባቴ በክታብ ነው የተሰጠው ማለት ነው። ገበያ ይሰራ ነበረ። ይህንን እጅህ ላይ አድርጋለሁ ብዙ ጊዜ እጁ ላይ ያደርገው ነበረ። ከዛ ጠፋ ጠፋ ማለት ነው። ግን ይህንን አበሾ ካደረገ አባቴ በጭራሽ ነው የያዘው ነገር መበተን የጀመረ እንጂ የሆነለት ነገር አለ። እኔ አስብ ነበረ ለምንድን ነው ይህንን ነገር እያደረገ አባቴ ይብስበታል እላል። እኔ ደግሞ እዚህ ስደት ላይ ሲመጣ ነው ብር ይዘሽ ጥሩ ነገር ሆነሽ ትመለሻለሽ ብሎኝ የባሰ ነው የሆነብኝ። ወንድሞቼም ሁለት ወንድሞቼም እዚህ እሱ አድርጎ መጥቶ አንደኛው ከነጭራሹ እዚህ ማለት አይገባም። ከጅቡቲ ወይም ከዚህ ከሳዑዲ ድንበር ነው የምመለሰው። እዚህ ከመጣ ደግሞ አይሰራም። አንደኛው እዚህ መጥቶ ይሰራል፣ ግን ደግሞ ሄዶ ብሩ የሰራበት ሄዶ በዝሙትና በመጠጥ ነው የሚያጠፋው እንጂ አንድ ቁም ነገር አያደርግም። ከዛ እኔ ነኝ እኔ ይሻላል ትንሽ ከነሱ፣ እኔ ደግሞ በእነሱ እየተጠቀመ በወንድሞቼ እየተጠቀመ ያጠፍብኛል። በወንድሞቼ ካላጠፋ ብሩ ደግሞ እኔ ራሴ ያጠፋዋለሁ ማለት ነው። ለምሳሌ ባለፈው ከነሱ እኔ አልሰጥም ብዬ እንትን ሲል ራሴ መያዝ ስጀምር
ቆይ እህት አለምዬ ይሰማል? አንደኛ ለመመለስ እንዲያመች ጠቅለል አድርጊው እህት አለምዬ።
አይዋ እና ይህንን ነገር ይህንን አበሾ እንዴት አድርገህ ነው ከቤታችንስ መውጣት የሚችል ከኔስ መሄድ የሚችል? በዛ ላይ ደግሞ በራችን ላይም አለ ከሰውየው እንዳለ ሰውየው ቤተሰባችን የእናቴ ዘር እንዳለ ተቆጣጠርበታል። እንደ አምላክ ነው የሚያየው። እሱ ከሞተ ምን እንሆናለን ይላሉ ማለት ነው። እኔ ይገርመኝ ነበር ለምንድን ነው እንዲህ የሚባል ይላል ማለት ነው። ሌሎች ሁሉ ቤተሰብ እሱ የሆነ ነገር ያደረግባቸው አንድ ቁም ነገር የሆነ የለም። እዚህ አንድ የወንድሙ ልጅ አለ። ሶስት መኪና ገዝቶ ሄዶ ሶስት ሸጦ እንደገና ተመልሶ በባህር መጣ ማለት ነው። ደግሞ ምን ያደርጋል ሰውየው? ቅዱስ ሚካኤል አጠገቡ አለ። ካስገባው በዚህ ስራ ካስገባው ብር ለቅዱስ ሚካኤል ይሰጣል ማለት ነው። እና ይህንን ነገር ከቤታችን ጀምሮ እስከ እኔ እስከ አባቴ እስከ እናቴ ያለ እንዴት አድርገን ነው እንትን የምንለው ማለት ነው። ሌሎቹ ሌላ ጊዜ ጠይቃለሁ። ይበቃኛል።
መልካም እህታችን ቃለ ሕይወት ያሰማልን። እህት አለምዬ የአብሾ መንፈስ በውርስ ነው የመጣው አይደል? በውርስ ማለት
ገንዬ አንድ ነገር ባለፈው ሲለፈልፍ እንደሰማሁት ከሆነ የአብሾ መንፈስ ሁሉም ቤተሰብ ላይ ነው የተቀበረው፣ እጃቸው ላይ ሁሉም ላይ ግን ብኩን አድርግ ተብሎ ነው የተቀበረው ማለት ነው። እነሱ ሀብታም ትሆናላችሁ ተብሎ ይሰጣቸው እንጂ መልእክቱ ግን ብኩን አድርግ ነው የተባልኩት ነው የሚለው እና ያንን መሰረት አድርገሽ መልሽላት።
መልካም እሺ ራህማዬ። እህት አለምዬ ሲጀመር አጋንንት ሀብት ንብረት በእርግጥ ለተዋረሰው ሰው ይሰጣል፣ ግን ሲክዱት ዓይንን አውጥቶ መሬት ይከታል። ምክንያቱም የእግዚአብሔር ስጦታ ስላይደለ። የአብሾ መንፈስ በውርስ ይመጣል። አንደኛ ለምሳሌ አብሾን የምንጠቀመው ለምንድን ነው ከተባለ ለእውቀት ነው። ብዙዎቹ ጳጳስም ሆነ አለማወቅ ዲያቆናትም ሆኖ ይጠቀሙታል ለእውቀት ማለት ነው። ታዲያ ይሄ መንፈስ በእውቀት እሰጣለሁ ወይም ደግሞ ያልፍላችኋል ብሎ ይገባና መንፈሱ በተቃራኒ ይሆናል።
መንፈስ ሲጀመር እህት አለምዬ ሴጣን ከአዳም ልጅ ጋር ምንም አይነት ውለታ የለውም። ውለታው ምንድነው? ነፍስ ከስጋ ስትለይ ሲኦል ይዞ መሄድ ብቻ ነው። ያ ነው። እና እህት አለም እዚህ ጋር አሁን የአብሾ መንፈስ ዞሮ ዞሮ በቤታችን ውስጥ አለ እና በቤተሰቦቻችን ውስጥ አለ። ብኩን ሆንን፣ የምሰራውም አይባረክልኝም፣ የምናገረውም አይደመጥም፣ በቤተሰቦችም ይፈታተናል ነው። ዞሮ ዞሮ እህት አለም በምን ላስወጣ ነው? መጀመሪያ ንስሐ ያስፈልጋል እህት አለምዬ፣ ንስሐ መግባት። ከዛ በኋላ ደግሞ ቋሚ የሆነ ጾም ጸሎት መጀመር አለብሽ። አንቺ ቤተሰቦችሽ እሺ ብለው ምናልባት ላይመለሱ ይችላሉ። ምክንያቱም መንፈሱን ልክ እንደ ፈጣሪ ነው ያዩት። እነሱ ጋር ያለው መንፈስ ደግሞ ያስፈራራል። ያንን ሰውዬ ካጡ እንደሚሞቱ፣ ሰውየው ከሄደ ደግሞ የሆነ ነገር እንዲሆኑ የሚያሰኛቸው ይህንን የሚያሳስበው ማን ነው? እነሱ ጋር ያደፈጠ መንፈስ ነው። ምክንያቱም አጋንንት እንድንክደው አይፈልግም። ለምንድን ነው እንድንክደው የማይፈልገው ከተባለ እኛ ስንሞት ነፍሳችንን ወደ ሲኦል ይዞ መሄድ ስለሚፈልግ፣ እኛ ካልጾምን ካልጸለይን አጋንንት ከኛ አይርቅም። ስለዚህ በኃጢአቴ ምክንያት የገባህ እርኩስ መንፈስ በቤተሰቦቼ ላይ እንደ ውርስ ሆነ የገባህ የአብሾ መንፈስ በስላሴ ስም ራስህን አጋልጥ ብለሽ መጀመሪያ ግን ንስሐ ግቡ እህት አለምዬ። ምክንያቱም ንስሐ ያስፈልጋል። ንስሐ ምናልባት ገብተሽ ሊሆን ይችላል እህት አለም። ንስሐ ከገባሽ በኋላ ደግሞ መንፈሱን መፋለም ያስፈልጋል። ምክንያቱም ይህ መንፈስ እጅ ላይ ሲቀበር አንድ በንቅሳት ይገባል። ብዙ ጊዜ ሰዎች በተለይ ወንዶች ላይ በእባብ መልክ የተለያየ መልክ ንቅሳት ይነቀሳሉ፣ ክንዳቸው ላይ ማለት ነው። ከዛ በኋላ ያ መንፈስ ግርማ ሞገስ ይሆንና ሴቶችን ያጠምዳል። ገና ሲያዩት ሴቶቹ እንዲወዱት ያደርጋል። እና ብዙ እህቶቻችን በዚህ ይጎዳሉ። በንቅሳት ሲገባ ደግሞ ትንሽ ከደም ጋር ስለሚዋሃድ መንፈሱ ምን ማድረግ አለብሽ? መቃወም አለብሽ። ቤተሰቦችሽን ደግሞ መምከር፣ ይሄ እርኩስ መንፈስ ነው አባዬ እማዬ ብለሽ ቀስ ብለሽ መምከር። ከዛ በኋላ መንፈሱን መፋለም፣ በኢየሱስ ክርስቶስ ስም በውርስ የገባ እርኩስ መንፈስ፣ በንቅሳት የገባ ሀብት ንብረታችንን የተቆጣጠርክ እድላችንን የያዘ እርኩስ መንፈስ በስላሴ ስም ራስህን አጋልጥ ብሎ መንፈሱን መቀጥቀጥ ያስፈልጋል። ሌላው ደግሞ መድኃኔዓለምን መማፀን እንዲያጋልጥልሽ ከእግርሽ ስር እንዲጥልልሽ። አንድ መልአክ ደግሞ ያዥ እህት አለምዬ ዝክር የምትዘክሪ ቅዱስ ሚካኤል ሊሆን ይችላል፣ ቅዱስ ገብርኤል ሊሆን ይችላል። ይህም መንፈስ እንዲይዝልሽ አብዝቶ መማፀን። አጋንንት እህት አለም እንኳን ገንዘብ ሊያመጣ ለራሱም አይሆንም። ጠንቋይና ደብተራ እንኳን የሰው እድል ሊያቃኑ የራሳቸውንም እድል ማቃናት አይችሉም። አንዳንድ ሰዎች ለምንድን ነው እንደዚህ የምትቃወሙት? ከአጋንንት ጋር ልትሞቱ ነው እንዴ ይላሉ። ስንሰግድ ስንጸልይ ማለት ነው። አንድ ሰው መጾም፣ መጸለይ፣ መስገድ አለበት። ውስጣችን ያደፈጠው በኃጢአት የገባ መንፈስ የሚወጣው በምንድን ነው? በጽድቅ ስራ ነው። ስንጸልይ ስንሰግድ ነው። ዝም ብሎ አይርቅም እና ምናልባት በፍቃድ ስለገባ የመንፈስ ትንሽ ሊያዋጋ ይችላል፣ ይዋጋሻል። ግን በእግዚአብሔር ኃይል ማሸነፍ ይቻላል። መንፈሱን ቀጥቅጭው እህት አለምዬ። ቤተሰቦችሽን ደግሞ እዛ ቦታ ላይ እንዳይሄዱ ንገሪያቸው ለማለት ነው። አመሰግናለሁ።
ገኒ የቃለ ሕይወት ያሰማልን።
ቃለ ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።
አሁን
ገንዬ ጥበቡን ጸጋውን ይጨምርልሽ። በእውነቱ ጥበቡን ቸሩ መድኃኔዓለም የእውቀት የጥበብ ባለቤት ይጨምርልሽ። እኔ አንድ ነገር ማለት የምፈልገው ሲለፈልፍም እንደሰማሁት ከሆነ ሁሉም ቤተሰብ ነው የተያዙት እና ብኩን አድርግ ነው የሰሩትን አይባረክላቸው ተብሎ ሁሉም ነው እንትን ያሉትና በነገራችን ላይ አንዳንዴ የቅዱስ ጠንቋይ ቤት እኔ ሄጄ አላውቅም። በእርግጥ ሲሉ ነው የምሰማው። ግን ስዕል አድኖ ይሰቅላሉ። ያ ስዕል አድኖ ያልተባረከም ስዕል አድኖ እንትን ለጸበል ሄድም ምናምን ስለሚሉ ጠንቋዮቹ ራሱ እንዲታመኑ ነው በእርግጥና ለቅዱስ ሚካኤል ገንዘብ መስጠቱ አይደለም። ያ ገንዘብ ግን ሄዶ ቅዱስ ሚካኤል ቤተክርስቲያን ይሰራበታል ወይ ምን ይደረግበታል ወይ የሚለውን ነው እንጂ መስጠቱን አይደለም። አሁን ለምሳሌ ሙዳይ ምጽዋት አለ። ሙዳይ ምጽዋት ውስጥ እዛ ገንዘብ ውስጥ ተሰርቆ የመጣ ገንዘብም ተጭበርብሮ የመጣ ገንዘብም በቤተ ክርስቲያን ሙዳይ ምጽዋት ውስጥ ይገባል። ግን እግዚአብሔር ራሱ ለይቶ ንጹሑን የራሱን የሚወስድበት መንገድ አለው።
ሲቆጠር ማለት ነው፣ ብሩ ተዘርግፎ ሲቆጠር ግማሾቹ ደብተራዎቹ ምናምን እፍስ አድርገው ኪሳቸው ውስጥ ክትት ያደርጋሉ ከመቆጠሩ በፊት ማለት ነው። ወይም አጭበርብረው ወደ ራሳቸው ያስገባሉ። ያ የእግዚአብሔር ያልሆነ ገንዘብ ነው። ከእግዚአብሔር ሰርቀው እንዳይመስሏችሁ አይደለም። እግዚአብሔር የሚያስወጣበት መንገዱ ነው። ጥላ ዘርግቶ ምናምን ምጽዋት በሚለመንበት ጊዜ ራሱ ግማሽ በግማሽ ነው ወደ ቤተ ክርስቲያን የሚገባው። የራሱ የሆነውን ብቻ ነው ለይቶ እግዚአብሔር የሚያስገባው። እና ይህም ለቅዱስ ሚካኤል ገንዘብ ይሰጣል ብለሻል። እና መስጠቱን ብቻ አይደለም ማየት ያለብሽ፣ ያ ገንዘብ ሄዶ ቅዱስ ሚካኤል ይቀበለዋል ወይ ነው። ሌላው ደግሞ ገኒ እንዳለችው እኔም አላበዛብሽም፣ ቅባ ቅዱስ እጅሽን ሁልጊዜ ተቀቢ። እጅ ላይ ሆኖ ነው ገንዘብ የሚያስወጣው አይደለ? እጅሽን ቅባ ቅዱስ መቀባት፣ ሁልጊዜ ጸሎት አድርገሽ እንደጨረሽ ቅባ ቅዱስ መጠጣት፣ እንደገና ደግሞ በደንብ አድርገሽ የአብሾ መንፈስ ላይ ብቻ አነጣጥረሽ መቀጥቀጥ፣ ብቻሽንም በማህበር ብቻ አይደለም በግልም በአንድ እጅ መቁጠሪያ ይዘው በአንድ እጅ ደግሞ እየጸለዩ ራሱ መቀጥቀጥ ጊዜ ባይኖርሽም እንኳን እና ምጽዋት በመስጠት ዝክር በመዘከር፣ ሌላው ደግሞ አስራት በኩራት፣ አስራት ኩራት የሚወጣበትን ገንዘብ ዲያብሎስ ምንም ማድረግ አይችልም። አስራት ኩራት ስናወጣ በስነ ስርዓት ከራሳችን ከገንዘባችን ለምንም ሳናውል ለራሳችን ሳንቀንስ መጀመሪያ ይሄ የእግዚአብሔር ነው ብለን እንደተቀበልን ወዲያውኑ ወስደን ክፍላችንም ሆነ ምንም ባርከን፣ የአሕዛብ መንፈስም አብሮ ስለሚመጣ ባርከን ወይ ደግሞ ጸሎት ቦታችን አስቀምጠን ጸሎት አድርገንበት መዝሙረ ዳዊት መዝሙር 22 እና 90 ጸልየንበት እፍፍ ብለንበት ብሩ ላይ ይሄ የእግዚአብሔር ነው። ከመቶ አስሩ የመድኃኔዓለም ነው። ከመድኃኔዓለም የሰረቀ ቢሰረቅበት ምንም አይገርምም። ስለዚህ ያንን ገንዘብ ብዙም አይባክንም፣ ለማባከንም አይደፍርም። እንደገና ደግሞ የምትወጂው መልአክ አሁን ለምሳሌ አስራት በኩራት እኔ የድንግል ማርያም ቤተክርስቲያን ከሆነ ብቻ ነው የምሰጠው አስራት ኩራቴን ማለት ነው። መባ ሳይሆን አስራት በኩራት የኪዳነ ምሕረት፣ የባታ ማርያም፣ በድንግል ማርያም የተሰየመ ቤተክርስቲያን ብቻ ነው የምሰጠው። ያ የራሴ ፍላጎት ነው እና አላደርገውን ነገር ነው፣ ግን እንደዛ ነው መሆን ያለ። አሜን አሜን። ግን እሺ ቀጥል ግባታችን አረገ ቀጥይ።
ያሰማን ያሰማን፣ ጸጋውን ያብዛላቸው እህቶቼ፣ መላኩ ይበቀል። አይ እኔ የሚጨምረው እናንተ ጨምራችኋል። ያው የምፈልገው ነገርም እሷ ስደት ላይ ነው ያለችው፣ ደግሞ ሳውዲ ስለሆነ ምናልባት ቅዱስ ቁርባን መቀበል ብትችል ቅዱስ ቁርባን ደግሞ እጇ ላይ ጽፋ ያ የመንፈሱን ስም እጇ ላይ ጽፋ እንደዚህ እንደዚህ አድርግልኝ መድኃኔዓለም ሆይ ይህንን የሚቀበለው ለአጋንንት እሳት አድርግልን ብላ መቀበል ትችል ነበረ። ግን ስደት ላይ ነው ያለችው። መድኃኔዓለም ለዛ ያብቃት። እንዲሁም ደግሞ ገንዘቡን ይሄን አሁን ሩሃማ ያለችውን አስራት በኩራትሽን የምታወጭበት ጊዜ ያ ገንዘብ እህታችን እንዳለችው ራስሽን አንድ መልአክ አሳልፈሽ ሰጥተሽ ያ ገንዘብ ደግሞ ለቤተሰቦችሽ እንዳለች ወይ እነሱ እንዲያስገቡልሽ እንዳታደርግ። ምክንያቱም በሌላ ወይም በዚህ አሁን ወንድማችን ዝክረ ቅዱሳን አለ፣ በዛ በኩል የምትቀርቢው መንፈሳዊ ሰው ካለሽ በዛ በኩል ማስገባት ነው እንጂ እነሱ ያው በእነሱ በኩል ካስገባሽ ለአጋንንት ነው እንጂ የሚያደርጉት ምንም ነገር ወደ ቅዱስ ሚካኤልም ሆነ ወደ ቅዱስ ገብርኤል አይደርስም ማለት ነው። ስለዚህ ከዛ ሁላ ተጠንቀቀልሻለሁኝ እህት አለምዬ፣ ጸጋውን ያብዛላችሁ እህቶቼ። እሺ 4 ቁጥር ወለተ ሚካኤል እግዚአብሔር ፍቅር ነው። ወለተ ሚካኤል
አቤት።
ግቢማ ቀጥይ።
እሺ፣ በስመ ስላሴ። እህቶቼ የእኔ ጥያቄ ማለት ነው በምሰግድበት ሰዓት የሆነ ማለት የወንድ ድምፅ እየመሰለ ሁልጊዜ ይመጣል ማለት ነው። በተለይ ማታ ማታ ስሰግድ አሁን በጣም ይንጫጫሉ ማለት ልክ እንደ ወንድ ድምፅ ማለት ነው። ከቤት ራሱ ሰው የለም class ዘግቼ ምናምን ስሰግድ በቃ በኋላ የመጥተው የቆሙ ነው የሚመስለኝ ማለት ሰው እንኳ የለ ሆኖ ራሱ የሆነ የወንድ ድምፅ ምናምን እንደገና ደግሞ ከአንገቱ በታይ የሆነ ጥቁር ሆኖ ከአንገቱ በላይ ደግሞ ሌላኛ የተሰራ ሰው ማለት በስተኋላ ላይ ሁልጊዜ ይገተሩብኛል ማለት ነው። ይህ ከመናፍስት ጋር እያያዘ ነው ወይስ አያያዝም? ይቅርታ።
እህታችን በምትሰግጂና በምትጸልይ ሰዓት ነው እንደዚህ አይነት የሚያሳይሽ?
በምሰግድ ሰዓት ማለት በምሰግድበት ሰዓት ሁልጊዜ በቃ በጣም ነው የሚጫወቱ። አቤት ራሱ ሰው የለው ራሱ በቃ ልክ እንደ ወንድ ድምፅ እየመሰለ ያወራል ማለት ነው። ሁልጊዜ በተለይ ማታ ማታ ራሱ በጣም ነው የሚንጫጩት እንደዚህ በቃ ወንድ ምናምን መስለው። ከዛ ደግሞ ከአንገቱ በታይ የሆነ ጥቁር ነው፣ ከአንገቱ በላይ ደግሞ ሌላኛ የተሰራ ነው እና መጥቶ በስተኋላ ላይ ግትር ይላል ማለት ነው።
እና ከመንፈሱ ጋር ይገናኛል ወይ ነው አይደል ጥያቄሽ?
አዎ ከመንፈስ ጋር ይገናኛል ወይስ አይገናኝም?
እህቶቼ ከታይ አይሰማም እያላችሁ የምጽፉ እህቶች እየወጣችሁ ግቡ፣ ይሰማል። እሺ እህት አለምዬ ከመናፍስቱ ጋር ይገናኛል ወይ ከሆነ ጥያቄሽ አዎ ነው። ምክንያቱም የሰው ልጅ በጾም በጸሎት ሲተጋ አጋንንት ዝም ብሎ አይመለከትም። ታዲያ እንደነዚህ አይነት መናፍስት ምልክት የሚያሳዩት ለምሳሌ ብዙ ጊዜ የሚያስፈራራው ጠቋር ነው። ጠቋር ብዙ ጊዜ ምን ያደርጋል? ከኋላ ይቆማል፣ ያስፈራራል፣ በጨለማ እንድንፈራ ያደርጋል፣ የተለያዩ ነገሮችን ያሳያል። የጠቋር መንፈስ ማለት ነው። ታዲያ ለምንድን ነው ይህንን የሚያደርገው ከተባለ ከጸሎትሽ ለማራቅ ነው። ብዙ ጊዜ ጠቋር እንደዚህ እያደረገ እያስፈራራ አንድ በቅርብ የማውቃት እህቴ እኔ እንዴ ሆይ ሰው ሀገር ያሳብደኝ እንዴ ብላ ጸሎቱን እርግፍ አድርጋ ትታለች። ምን አደረገ? ቆሻሻ ስትጥል ተኋላ ይከተላል፣ እንደ ሰው ማለት ነው። እንደ እዚህ ድረስ ይፋለማል መንፈሱ። በነገራችን ላይ የጠቋር መንፈስ ማለት ነው። እና የዛር መናፍስት በውስጥ ታደፈጡ ጸሎትና ትጋትን ይጠላሉ። ጠቋር ብዙ ጊዜ ጸሎት ላይ ሊያነበንብ ይችላል፣ ስግደትን ግን አይወድም። ስግደት ስንሰግድ በጾም በጸሎት ስንተጋ የተለያዩ ፈተናዎችን እያመጣ ይፈታተናል። ታዲያ ምን ላድርግ ነው እህት አለምዬ፣ ከመስገድሽ ወይም ከመጸለይሽ በፊት ከኔ ወጥተህ ውጭ ሆነህ የምትፋለመኝ የቤተሰብ የዛር መንፈስ በኢየሱስ ክርስቶስ ስም እንዳትወጡ አብራችሁን ጸልዩ ብለሽ መንፈሱን ገዝችው። ከኋላሽ በሚቆም ጊዜ ደግሞ በስላሴ ስም ስራህን አቁም በይው። ለምን እንዳያስፈራራሽ ማለት ነው። ይሄንን እያደረግሽ መንፈሱን መገዘት ትችያለሽ። ምናልባት ግራ ያጋባሽ ለምን እንደዚህ ይሆናል፣ እኔ እየጸለይሁ እየሰገድሁ መንፈሱ እንዴት ከኔ አይርቅም ሊሆን ይችላል። የዛር መንፈስ በዋዛ አይወጣም እህት አለምዬ፣ ይፋለማል። ጸሎቱን ስግደታችን ላይ በጣም እያተኮርን እየጠነከንን ስንመጣ አጋንንትን በዛው ልክ ይፈታተናል። ታዲያ የሚፈታተነን ከምን አንጻር ነው ከተባለ እግዚአብሔር አምላክ በነገራችን ላይ አጋንንት የሚፈትነን ስለሚፈቅድለት ነው። ምክንያቱም እግዚአብሔር አምላክ እንድንጠነክርለት ስለሚፈልግ መናፍስቶቹንም በዛው ልክ ሲፈታተኑን ግን ዝም ይላቸዋል። ግን አሳልፎ ለመጥፎ ነገር አይሰጠንም። ምክንያቱም የሚጠብቀን መልአክ እኛ ጋር ነው ያለው፣ እነ ቅዱስ ሚካኤል እነ ቅዱስ ገብርኤል። እንደዛ ሲያደርግሽ መንፈሱ ምን ያህል በጸሎትሽ እንደተቃጠለ ከእግዚአብሔር ጋር የምትጸልዩ ጸሎትሽ contact እንዴት ከፈጣሪ ጋር እንዳደረገ ስለሚያውቅ አንደኛ አሚሮሽን ለመበተን ነው እህት አለም ሀሳብሽን እንዲበታተን ስትፈሪ እንድታቆሚለት ነው። እና መንፈሱን ተቃወሚው። በስላሴ ስም እኔ በምጸልይበት ጊዜ ከኋላ እየቆምክ የምታስፈራራ የዛር መናፍስት በሙሉ በኢየሱስ ክርስቶስ ስም ታሰሩ። እኔ በምጸልይበት ጊዜ አብራችሁ ጸልዩ፣ ስሰግድም አብራችሁ ስገዱ፣ ተቃጠሉ በስላሴ ስም እያልሽ መናፍስቶቹን ገዝቻቸው እላለሁኝ። አመሰግናለሁ።
አሜን አሜን። ገኒዬ ቃሎት ያሰማልን፣ ቃሎት ያሰማልን፣ ጸጋውን ያብዛልሽ። እኔታችን ጥያቄ ስላልሰማው ያው ገኒ ባለችው አንቺ ደግሞ ለመትግበር ሞክሪ። በነገራችን አንዱ ከአንዱ የምትሰሙትን በተግባር ማድረግ አለባችሁ እንጂ ጠይቃችሁን ጥያቄውን በእንትን አታድርጉ። ስለዚህ ወደ የሚጨምር ሰው ከሌለ ወደ ሌላ እንሂድ። እሺ 5 ቁጥር መሲ የማርያም ልጅ፣ መሲ የማርያም ልጅ።
የለችም። እሺ 6 ቁጥር ኤደን ወለተ ሰንበት። ኤደን ወለተ ሰንበት። እሺ 7 ቁጥር ጽጌ ማርያም የቅዱስ ሚካኤል ልጅ። ጽጌ ማርያም የቅዱስ ሚካኤል ልጅ። እሺ ቲጄ ማርያም 8 ቁጥር። ቲጄ የማርያም ልጅ ሰርጉት ማርያም።
አቤት።
ቀጥይ ታለ።
ሰላም ለእናንተ ይሁን እህት ወንድሞቼ። የኔ ጥያቄ
ይሰማል። ቀጥይ።
እሺ፣ የኔ ጥያቄ ወደ አገር ቤት ለመግባት ማለት ከባሌ ጋር ጥል ነኝና እኔ ወደዛ ሳልገባ ወደ ቤተሰቦቼ ጋር ሳልገባ ወደ ጸበል ቦታ ሄጄ ስጋ ደሙ ተቀብዬ ጸበል ተጸብዬ ወደ ሀገሬ ለመግባት እያሰብኩ ነው እንግዲህ እግዚአብሔር ከፈቀደልኝ እና ስጋ ደሙን ተቀብዬ ወደ ቤተሰቦቼ ላይ ያው ግድ ቤተሰብ ላይ ወደ ቤተሰብ ከገባሁኝ በኋላ ላይ ለምን እንደ እንትን እንደተባል መነጋገር ያው ቤተሰብ ሊነጋገር ይችላል እና በዛን ሰዓት ላይ ስጋ ደሙን ተቀብዬ የበደለኝን ያረገኝን ነገሮችን በምናገር ሰዓት እኔ ላይ ኃጢአት ሊሆንብኝ ይችላል። ግድ ከሱ ጋር ያለውን ከጨረስኩ በኋላ ነው ስጋ ደሙ መቀበል ያለብኝ። ይሄ ነው ጥያቄው ነው። ማለት እኔ ከዚህ አዲስ አበባ ምናምን ትንሽ ጊዜ እንትን ብዬ ወደ ክፍለ ሀገር ለመሄድ ነበረ እና ይሄ ነገር ከዛን ስጋ ደሙን ተቀብዬ በኋላ ላይ መነጋገሩ እኔን ኃጢአት ይሆንብኛል። አንደኛ ይሄ ነው። ሁለተኛ ደግሞ ከዚህም በፊት
ቆይ እህት አለምዬ፣ ቆይ መጀመሪያ ይሄን ይመለስ። ቆይ እንዳይምታታ እህት አለምዬ ይቅርታ። እሺ ጥያቄሽ ምንድን ነው? ከባለቤቴ ጋር ትንሽ አንግባባም እና እሱ አገር ቤት ይመስለኛል ያለው። አገሬ ገብቼ እኔ ወደ ጸበል ቦታ ሄጄ ስጋው ደሙን ለመቀበል አስቤያለሁ። ከዛ በኋላ ግን ከባለቤቴ ጋር የተፈጠረውን ነገር በሽማግሌዎች ወይም በቤተሰብ መነጋገር እችላለሁ ወይ ነው ጥያቄሽ አይደል?
አዎ፣ በሽማግሌ ላይ ያው ግድ ሽማግሌ መቅረቡ ስለማይቀር በዛን ሰዓት በሚነጋገር እኔ አልፈልግም ብዬ ወደ እንትን በምል ሰዓት ስጋ ደሙን ተቀብዬ የበደለኝን በደሎችን ያሰቃየኝን ስቃዮች በምናገር ሰዓት ለእኔ ላይ ኃጢአት ይሆንብኛል። ግድ ከሱ መጨረስ ጨርሼ ነው በቃ ይሄ ነው እህቴ።
መልካም እህት አለምዬ፣ ከባለቤትሽ ጋር መጀመሪያ እንደ መንፈሳዊ ሕይወት ስናየው ከባለቤትሽ ጋር ያጣላሽ ማን ይሆናል ከተባለ ውስጥ ያደፈጠ መንፈስ ነው ከባለቤትሽ ጋር እንድትጣላ ያደረገች። ዞሮ ዞሮ ወደ ጸበል ቦታ ስሄድ ሄጄ ከባለቤቴ ጋር በኋላ አነጋገራለሁ ወይ፣ በምናገረውስ ነገር ኃጢአት ሊሆንብኝ ይችላል ወይ ነው። የቆረበ ሰው ክፉ ነገር መናገር አይችልም እህት አለም። ምክንያቱም አንድ ሰው ወደ መንፈሳዊ ሕይወት ከገባው ለሚናገረው ነገር ጥንቃቄ ማድረግ ግድ ነው። ምናልባት አንቺ ወደ ጸበል ቦታ መሄድሽ መልካም ነው። ስጋው ደሙን ለመቀበል ማሰብሽ መልካም ነው። ግን ለምን አብራችሁ ጸበል መሄድ አትችሉም? እዚህ ጋር ደግሞ ተጣልተናል የሚለው ነገር ያግዳል። እህት አለም እኔ እዚህ ጋር የሚመክርሽ አንደኛ ከባለቤትሽ ጋር ያጣላሽን መንፈስ ተዋጊ። ምክንያቱም እኛ ሰው ላይ ሳይሆን ማነጣጠር ያለብን እኛን ያጣላንን እርኩስ መንፈስ ነው። ምክንያቱም ብዙ ጊዜ ሰዎችን እንዲጣሉ የሚያደርገው ማን ነው? አጋንንት ነው። የሰው ክፉ አለ ወይ ቢባል ራሱ ክፉ የማን ነው? አጋንንት ነው። ውስጣችን ያደፈጠ እርኩስ መንፈስ ሲኖር ከባለቤቶቻችን ጋር ከባለቤታችን ጋር እንድንጣላ ከሰው ጋር እንዳንግባባ ያደርጋል። ታዲያ ወደ ሀገርሽ ስትገቢ ምናልባት እግዚአብሔር አምላክ ፈቃድ ሆኖ ወደ ጸበል ቦታ ስትሄጂ አንቺና እሱን የሚያጣላ አጋንንት እግዚአብሔር አምላክ የያዝልሽ ይያዛልም ደግሞ። ከዛ በኋላ ግን እህት አለም አብሬ ብቆርብ ቆርበሽ ከሱ ጋር ክፉና ደግ መነጋገሩ አያስፈልግም። እህት አለም ይሄ ጥሩ ነው ብዬ እኔ አልመክርም። ግን እህት አለም እዚህ ጋር የምመክርሽ ከሱ ጋር አብራችሁ መጀመሪያ ነገሮችሽን ፈተሽ ብትፈቷቸው ነገሩ ቢፈታ እንዴት ከሰው ጋር ተቀያይመሽ ስጋው ደሙን መቀበል ትችያለሽ? እኔ አላውቅም። እዚህ ጋር ስጋው ደሙን ከመቀበላችን በፊት እኮ አንደኛ ቄደር ያስፈልጋል፣ ሁለተኛ ደግሞ ይቅርታ መጠያየቅ። እንኳን አብረነው ብዙ በደል በድሎች ሊሆን ይችላል። በነገራችን ላይ አንድ ሰው አብሮ ሲኖር ብዙ ነገሮች ሊከሰቱ ይችላሉ። ግን መልካም ያንን ነገር በበጎ ነገር መመልከት፣ መልካም መጥፎ ነገር እንኳን ቢሆን ወደ መልካምነት ለመለወጥ ነው እንጂ በጥላቻ ዓይን ማየት ጥሩ አይደለም። ጥላቻ እንድናይ የሚያደርገው ማን ነው? ውስጣችን ያደፈጠ መንፈስ ነው። ስለዚህ መጀመሪያ ነገሮቹን ብትፈቻቸው ከዛ በኋላ ወደዛ ብትሄጂ እላለሁ አለምዬ። ምክንያቱም ያላለቀ ነገር ከሆነ ትዳር ደግሞ ዝም ብሎ አይፈታም። ትዳር የሚፈታው በሶስት ምክንያት ነው። ወንድማችን በደንብ አስተምሯል። ዝም ብሎ ትዳር አይፈታም። ተጣለው ተብሎ ደግሞ ትዳር ቶሎ ብሎ አይበተንም። እርግጥ ነው ምናልባት እሱ ጋር ትንሽ ባህሪ አስቸጋሪ ሊሆን ይችላል። አንድ ሰው ደግሞ እህቶች እዚህ ጋር ማየት ያለብን ነገር ትዳር ስንመሰርት በትዳራችን ምናልባት እንደኛ አይነት ሰው ላናገኝ እንችላለን። እግዚአብሔር አምላክ ያንን ሰው በእኛ በኩል ራሱ ሊያድነው ከፈለገ እኛ ዋጋ መክፈል አለብን። ሰው ደግሞ ዋጋ ቢከፍል ምንም አይደለም አይደል? ምናልባት ክፉ ሊሆን ይችላል፣ ጠጪ ሊሆን ይችላል። ግን እንደዚህ ያደረገውን ባለቤታችንን እንደዚህ ያደረገውን እርኩስ መንፈስ መዋጋት አለብን፣ መዋጋት አለብን እንጂ እሱ መጥፎ ባህሪ ያለው ብሎ አንተ መጥፎ ነህ ተብሎ ማቸው ከተባለ ሰው ከማጋ ይኖራል። ከባድ ነው። ሲያገቡ ሲፈቱ መኖር ነው እንጂ መጥፎ ባህሪ ራሱ ቢኖረው አቃንቶ ለመያዝ ነው እንጂ መሮጥ ለመፋታት አይደለም። ስለዚህ የታለምዬ ከባለቤትሽ ጋር ያጣላሽን እርኩስ መንፈስ ውስጡ አድፍጠህ እኔን እንዲጠላኝ ያደረገ ብለሽ መንፈሱን ተቃውሚ እንጂ ወደ ባልሽ እጅሽን እንትን አትበይ ለማለት ነው። መጀመሪያ ነገሮችን አጣሪ። መጀመሪያ ነገሮችን ከባለቤትሽ ጋር ያለውን ነገር ያጣላችሁን ለመፍታት ሞክሪ ለማለት ነው። ካጠፋሁ ይቅርታ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ።
ትንሽ ትንሽ ከሞክርላት እህት አለም እኔ።
አንድ ጊዜ ስርጉተ ማርያም ከባለቤትሽ ጋር ያለውን ነገር ያው መንፈሱ ብዙ ጊዜ ተናግሯል። መተት ነው እየላክብሽ ያለው እና ተመልሶ ሄዶም እሱን እንዲቀጣ ተደርጎ ነበረ። ቀጥቶ አልተመለሰም። እስቲ መልሽልኝ።
ምንም እኔ መለስ እኔ ጋር ምንም ምልክት እንትን የለም። ከዛም በኋላ ግን ምንም የለም።
አረጋግጠሻል እሱንስ እንደቀጣው?
እኔ በምንም እንትን አላልኩም። እኔ እንትን ስለ መቁጠሪያ ላይ አሁን ትቻለሁኝም እንዲሁ ስግደት ሰግዳለሁ እንጂ ያው ቦታ ያለው ቦታ እንትን ስለማለት ግን ምንም ነገር
አይ ባለቤትሽ ምን እንደሆነ ታሞ እንደሆነ በበሽታ ቅጣው ነው አይደል ያለው ወንድማችን? በበሽታ ቀጥቼ መልሳለሁ አይደል ያለው?
አዎ አዎ።
እና ደውለሽ ባለቤትሽ በዙሪያው ያሉትንም እንደታመመ ወይ ምን እንደሆነ አላረጋገጥሽም እንደቀጣውና እንዳልቀጣው?
በዛ ዙሪያ ላይ እኔ ምንም እንደታመመ አላውቅም፣ ግን ራሱ ደውሎም ስጽፎ ነበረ። ግን ሌላ ነገር ረብሻ ነው እንደውም ተነስቶ ቤተሰብ ጋር እስከ መዳረስ ድረስ የደረስ ነው ማለት ነው። ቢታመም እንደገና ሌላ ነገሮች አያደርግም ነበር። እኔ የታመመ አይመስለኝም።
አይ መታመም ማለት እኮ እንደዚህ አልጋ ላይ ማተኛ ሳይሆን ውስጡ በሰላም ማንሳት በብዙ ነገር ሊቀጣ ይችላል። ግን ሄዶ አልቀጣም ማለት ነው፣ ተግባሩን አልሰራም ማለት ነው። ስለዚህ ጭራሽ አንቺን አደክሞሽ መቁጠሪያ እንዳትቀጠቅጭ እንኳን ነው ያደረገሽ ይመስለኛል። ድጋሜ ሲልክ ነው የሚያደክምሽ። የሆነው ሆኖ ይቅርታ አድርጉልኝና እኔ አሁን ከገኒ ተቃራኒ ነው የቆምኩት። ያምለው ለምንድን ነው? ብዙ ጊዜ ሲልክ ስላየሁትና ከአንድም ሶስት አራት ጊዜ ልኮ ወንድማችን እንኳን ሄደ ቀጥታ አስተምረ ተመልሰና ብሎ እስኪልከው ድረስ ባለቤቷ ማለት ነው። ያም የሆነው አሁን እኔ የምመክርሽ የገኒም ሙሉ በሙሉ ተቃራኒ ሆኜ ሳይሆን ችግሩን መፍታት ግድ ይልሻል። ችግሩን መፍታት እንኳን ቢያቅትሽ አሁን እንዳሰብሽው ሁልጊዜም መምህር ተስፋዬም ወንድማችን ወልደ አማኑኤልም እንደሚነግረን ቀጥታ ወደ ቤተሰብ መሄድ በጭራሽ የለብንም። ልንመጣ ነው ብለን እንኳን መናገር በጭራሽ የለብንም። በምን ነገር እንደሚጠብቁ ነው። ቤተሰብ አይደለም ጎረቤት፣ ጎረቤት አይደለም የሩቅ ዘመድ ቆይ ብሯን አበድርኝ ብዬ ስትሰጠኝ አልመልስላትም እዛው ጸጥ አድርጎ እንዲያስቀምጣት ብለው ብዙ ነገር ነው የሚያስቡት። እኛ አፍሰን ተሸክመን ብር የምንሄደ ስለሚመስላቸው ማለት ነው፣ ወደውም አይደለም። ስለዚህ ባለቤትሽ ብቻ አይደለም ጎረቤትም ሊጠብቅሽ ይችላል።
ቆይ ራህማዬ ይሰማል? እዚህ ጋር የ80 ባሏ ነው ወይስ ማለት ጥያቄው እኔ ግር ብሎኛል። ይሄን ሁላ አላውቅም። እኔ የ80 ባሏ ከሆነ እንዴት ነው ከሱ መራቅ የምችለው?
የ80 ባልሽ ነው አይደል? እስቲ እንጠይቃት።
አዎ የ80 ባሌ ነው። እንደ ከዚህም በፊት እናንተ ጋርም ጠይቄ ያለውኝ ይሄ ነገር መንፈሱ እንትን ብሏል። ወልጄም ነበረ፣ ወልጄ ወዲያው ልጅ ሞተብኝ።
ገሎብሻል።
ተወለደች በቡዳ ዛር ነው ምናምን ብሎ።
ገድያታለሁ ብሏል ቡዳ ዛሩ።
አዎ መንፈስ እንደሆነ አላውቅም ነበር። አሁን በዚህ በእንትን እንትን ብያለሁ እና ልጅም ነበረ፣ ግን ልጅቷ የለችም አሁን ላይ እና የ80 ባሌ ነው።
እሺ የ80 ባልሽ ከሆነ አሁን እንዳልኩሽ ትሄጂና እንዳሰብሽው ማለት ነው። ችግሩን ለመፍታት መጀመሪያ በጣሪ ማለት እዚህ ሆነሽ ገና ከመግባትሽም ሆነ ገብተሽም ቢሆን መግባትሽን ሳታሳውቂ በቤተሰብም አስታርቁኝ፣ በቃ እኔ ትቼዋለሁ። በቃ አንቺ ክርስቶስ የእኛን በደል ብዙ ነገራችንን ትቶ ነው በመስቀል ላይ ስለኛ የተሰቀለውና እኔ ትቼዋለሁ፣ ብዙ ነገር አድርጎኛል፣ ግን ይቅር ብዬዋለሁ ብለሽ አስታርቁኝ ብለሽ ሰውም ላኪ። ሽማግሌም ከመቀበልሽ በፊት እዚህ ሆነሽም ላኪ፣ እዚህ ሆነሽ ጣሪ ለመፍታት ማለት ነው። እምቢ ካለሽ ግን ኢትዮጵያ እንዳሰብሽው ሄደሽ ተቀበይ። ቅዱስ ቁርባን ስንቀበል በጸባያችን ላይ በጣም ብዙ ነገር ነው። ቂመኞች ከሆነን ቂም እንዳንይዝ ነው። በነገራችን ላይ ቅዱስ ቁርባን ሕይወት መሆናችንን የምናውቀው በባህሪያችን ላይ በጣም ለውጥ ሲያመጣ ነው። እኔ ብዙ የሚቀበሉ ጓደኞች አሉኝ። ተቆጪ ከነበረች ጭራሽ ቀዝቃዛ ትሆናለች። ችኩል ከነበረች በጣም ትዕግስተኛ ትሆናለች። ቂመኛ ከነበረች በጭራሽ ይቅርታ አድርጉ እያለች የምትሰብክ ይቅርታ የምታደርግ ሰው ሆኖ ነው የማገኛቸው። እና እኔ በጣም በቃ በህይወቴ በጣም ጸባይ ላይ ነው እንድቀየር የምፈልገው እና ቅዱስ ቁርባን ስቀበል ነው የኔ ጸባይ የሚቀየረው ብዬም ያመንኩት በዛ ነው። እና ቅዱስ ቁርባን ስትቀበይና አይ አይሆንም አንቺ መተሽ ነው መጀመሪያ ቅዱስ ቁርባን ሳትቀበይ ወዴትም ንቅንቅ እንዳትይ፣ ይሄ አረጋግጬ ነው የምነግርሽ። ፈታሹም አልፈታሹም። ምክንያቱም ሽማግሌ ይዘሽ ብትቀርቢ እንኳን በአንቺ አንደበት ክርስቶስ ይናገራል፣ ክርስቶስ ይገስጻል፣ ክርስቶስ ያስታርቃል። የቆረበ ሰው ያኔ ነው ስትቀመጪ ነው ሽማግሌ ይዘሽ ቆርበሽ እንኳን ችግሩ ሳይፈታ ብትቆርቢና ሙሉ ንስሐ ገብተሽ ንስሐ ስትገቢ ግን ባለቤትሽን ቂሙን ረስተሽ ምናምን ነው። ግን መታረቅ አለባችሁ ተብሎ ሽማግሌ ተሰብስቦ እንኳን ከቆረብሽ በኋላ ሽማግሌ ቢመጣ እርግጠኛ ሁኜ የምነግርሽ በጣም በደሉን ረስተሽ እኔ እኮ ትቼዋለሁ በቃ ችግር መክሰስ ሳይሆን ይቅርታ ወደ ይቅር ለማለት ነው የምትጓጉ። ምክንያቱም ውስጥሽን ነው መድኃኒዓለም ብዙ ጊዜ የሚቀይረው። ህይወት እንደሆነሽ የምታውቂው በባህሪሽ ላይ ስትለወጪ ነው። ባለቤትሽ ትጉ ምን የሚል ቢሆን አንቺ ዝም ብለሽ የምታዳምጪ ይሆናል። ክርስቶስን ይዘሽ ስትሄጂ፣ ክርስቶስን ይዘሽ ስትቀርቢ ክርስቶስ በመካከላችሁ ስለሚገኝ እኔ በእናንተ አለው እናንተም በእኔ ያላችሁ አይደል ያለው። ስለዚህ በአንቺ አንደበት ክርስቶስ ይገስጻል፣ ባለቤትሽንም ቢሆን ሽማግሌዎቹንም ትዳሩንም ያስተካክለዋል ብዬ አስባለሁ። ከዛ ከመሆኑ በፊት ግን በተደጋጋሚ መጀመሪያ ለራስሽ ህይወት ሆነኝ ብለሽ ተቀበይ። ህይወት ሆነኝ ቅዱስ ቁርባን የምንቀበለው ህይወት እንዲሆነን ብቻ ነው። መናፍስቱን እንዲያባርር ያ በአንድ ድንጋይ ሁለት ወፍ እንደሚባለው ነው። ግን መጀመሪያ የምንቀበለው ህይወት እንዲሆነን ብቻና ብቻ ነው። ህይወት ሆነኝ ብለሽ ተቀበይ። ይህንን ቅዱስ ቁርባን የምቀበለው ህይወት እንድትሆነኝ ነው። ሁለተኛ፣ ሶስተኛ ስለ ቤተሰቤ፣ ስለ ባለቤቴ፣ ስለ ትዳሬ እያልሽ በቅዱስ ቁርባን መማፀን ትልቅ መልስ ነው። እግዚአብሔር በቅዱስ ስጋህ በክቡር ደም ይዣለሁ ተብሎ የማይፈጽመው ነገር የለም። ራሳችንን የማይጎዳ ከሆነ፣ የሚጎዳ ከሆነ ግን በዙፋን ብትይው ራሱ ዝም ነው የሚልሽ እኛን የሚጎዳ ከሆነ። ስለዚህ ስለ ትዳሬ ትዳሬን አስተካክልልኝ ብለሽ አንደኛ ትቀበያለሽ። ሁለተኛ ደግሞ ባለቤቴን ለውጥልኝ፣ ሶስተኛ ደግሞ እሱ ላይ ያሉትን መናፍስቶች ወደ እኔ መተት እንዲመትት ሀሳብ የሚሰጡትን የሚያገፋፉትን በዙሪያ ያሉትንም ደብተራ ጓደኞች ካሉት እነሱንም ሁሉ ካጠገቡ አርቅልኝ። በቃ በቅዱስ ቁርባን በተደጋጋሚ መማፀን አለብሽ ብዬ ነው ማስበውና ግን መጀመሪያ እዚህ ሆነሽ ለመፍታት ሞክሪ። መተትም አሁንም እየላከ ከሆነ አቆሞም ከሆነ አረጋግጪ። እባካችሁን ምከሩልኝ ብለሽ ደግሞ የሚቀርቡትን ሰዎች ላኪ። አሻፈረኝም የሚል ከሆነ ሁሉንም ነገር ለእግዚአብሔር ሰተሽ እኔ ያጠፋውን ሁሉ ግደላት ብሎ ቢልክ እንኳን ልኮም ሊሆን ይችላል እና ግደላት ብሎ ቢልክ እንኳን ባለቤቴ ነው ይቅር ብየዋለሁ ብለሽ ፍጹም ይቅርታ አድርገሽ ነው ቅዱስ ቁርባን መቀበል ያለብሽ። ሽማግሌ ተቀመጠም አልተቀመጠም ከተቀበልሽ በኋላ ሽማግሌ ቢቀመጡ ግን በባህሪሽ ላይ መድኃኒዓለም ነግሶ ስለሚናገር ችግር የለውም ብዬ ነው የማስበው። ሌላ የሚጨምረው ዋርጉዬ ከጨመርሽ ጨምሪ።
እሺ ቆይ ቃለ ሕይወት ያሰማልን፣ ራህማዬ ጸጋውን ያብዛልሽ። እሺ ቆይ እህታችን አንድ ጥያቄ ልጠይቅሽ። እኔ እህቶቼ ከስር ስጽፉ እያየሁ ነበር። 80 ማለት ወረቀት ነው። አንድ ሰው ባልና ሚስት ብሎ በህጋዊ ይጠብቃል። ዝም ብሎ ጓደኝነት ይሄ አወኩሽ አወኩሽ ሳይሆን 80 የሚባለው ምንድን ነው? አንድ ሰው ሽማግሌ ልኮ ወረቀት ከተፈራረመ በኋላ ነው አንድ ወንድ ልጅ ሚስቴ ማለት የሚችለው እሷም ባሌ ማለት የምችለው ማለት ነው። ያ ነው። እህት አለም አንድ ጥያቄ ልጠይቅሽ። ሰውየው የ80 ባሌ ነው ብለሻል። ልጅም ወልጄለታለሁ ብለሽ ስትናገሪ ሰምቻለሁ። 80 አልወረደም ማለት ወረቀታቸው አልተቀደደም። ስለዚህ ባልና ሚስት ናቸው አሁንም ድረስ አይደል?
አይደለም፣ እኔ ከዛው ከቤቴ ነው የወጣሁት እና አሁንም እኮ እሱ ምንድነው አሁን እንደውም ይሄ ሰሞን ቤተሰብ ድረስ እንትን ብሎ እሷ ሌላ
እህት አለም መጀመሪያ ይህን መልሽ።
አዎ
ቆይ
80 አለን።
ስለዚህ ባልሽ ነው አሁንም ህጋዊ ባለቤትሽ ማለት ነው። እሺ መተት የሚልክበት ምክንያት ምንድን ነው?
አዎ። ማለት እዛው ትቅር እያለ ነው። እዛው እንድትመጣ በዛው ትቅር፣ ጥላ ወጊም ይላካል እዛው ግደላት ተብሎ ለምን ቤተሰብ ጋር ደግሞ ይሄድና ለምን ደግሞ የማትመጣው ሲባል እኔ ነኝ እያልኳት ነው እራሷን እችን ያልመጣም አመጭም ስላት ምን አገባህ እያለች ትለኛለች። በቃ ውሸቱ ውሸት አይደለም። እዛ ደግሞ ለቤተሰብ የሚያወራው እኔ ጋር ግን ሴጣን ይልካል። ብር ብቻ ነው የሚፈልገው ማለት ነው። ብር ነው ብሬን በቃ አልሰጥም እልና ልኬ ሳለቅስ ነው የምገኘው። ብሬን ልኬ ሳለቅስ ነው የምገኘው። ይሄ ነገር ውስጤ ግን እጠራጠራል። ይሄማ የሆነ ነገር አለ ይላል፣ የሆነ ነገር ይሄ ይሰራል ይላል፣ ግን ወስዶ ደግሞ እንትን ይላል። ለካ እሱ አዙሮ ነው ለካ። ከዛ መንፈሱ እንትን ሲል እንትን አልኩኝ።
እሺ እህት አለምዬ፣ ስለዚህ ይገርማል በጣም የወለደ ሰው ይሄን ያህል ክፉ ያስባል ብዬ አላስብም። ግን እህት አለም ዞሮ ዞሮ አሁንም ህጋዊ ሚስቱ ነሽ። ህጋዊ ሚስቱ እስከሆንሽ ድረስ ደግሞ ይሄ መዘዝ እስከ ቤተሰብ ድረስ እንዳይሄድ ነገሮችን ከወዲሁ ፍቺ። አንደኛ አንድ ሰው እንደዚህ አይነት ሰው ከሆነ ከዛ ከሰውዬ መንፈሱን መፋለም አለብሽ። ወደሱ እንዲልክብሽ የሚያደርገው ማን ነው? ራስሽ ጋር ያለው መንፈስ ነው። መተት እንዲመተትብን የሚያደርገው ማን ነው? ውስጣችን ያደፈጠ የዛር መንፈስ ነው። የዛሩ መንፈስ መጀመሪያ አንቺ ጋር ይጋለጥ፣ መንፈሱንም ማሳሰሪ። ምናልባት አንቺ ወደ ስጋው ደግሞ ስትሄጂ 80ው አልወረደም አይደል? ሰውየው በሌላ ነገር እንዳይጠልፍብሽ መጀመሪያ መንፈሱን እንዲያዝ አድርጊ። ይሄ ታዲያ ይሄ መንፈስ መተት ግደላት፣ እንዲህ አርጋት፣ ይገርማል በጣም። ስለዚህ ሰውየው አንቺን ሳይሆን ገንዘብ ነው የሚፈልገው ማለት ነው። ገንዘብ እንዲፈልግ ያደረገው ማን ነው ደግሞ? ውስጡ ያደፈጠ መንፈስ ነው። የሰው ልጅ ክፉ አይደለም። ክፉ ማን ነው? አጋንንት ነው። ብትቺ ባለቤትሽን ብትመልሽው መልካም ነው። ግን ስጋው ደሙን አሁንም ቢሆን ደግሜ የምነግርሽ ይቅርታ ሳታደርጊ ስጋው ደሙን መቀበል አትችይም። ምክንያቱም መጀመሪያ ይቅርታ ያስፈልጋል። በሰው ቂም ይዘን ስጋው ደሙን መቀበል እንዴት እንችላለን? ይፈረድብናል። አባታችን አቡነ እስትንፋሰ ክርስቶስ ገድሉ ላይ አለ፣ ሐሙስ ላይ ማለት ነው። ገብታችሁ ማንበብ ትችላላችሁ። ሐሙስ ላይ ይሁን ዓርብ ላይ አላውቅም። እዛ ላይ እንዳይፈረድብን ስንቀበል ከእግዚአብሔር አምላክ እንዳንጣላ መጀመሪያ ነገራችንን እንፍታ፣ መፍታት አለብን። ይሄንን ሳንፈታ ለምሳሌ አሁን ልክ ራህማዬ እንዳለችው ይሄ ሰውዬ ስጋው ደሙን ተቀብለሽ ቆርበሽ ያ ሰውዬ እርቅ እንኳን ፈልጎ ታንቺ ጋር መኖር ቢፈልግ እኮ እሱም እንዳንቺ መሆን አለበት። ለምሳሌ ቆራቢ ከሆንሽ መቁረብ አለበት። ጤፍና ማሽላ አብሮ አይኖርም። አንድ አይነት ሰው መሆን አለበት። ስለዚህ እታለም አሁንም ቢሆን ምንድነው ማድረግ ያለብሽ? ይሄ ሰውዬ ወረቀቱ እስከተቀደደ ድረስ ህጋዊ ሚስቱ ነሽ። ምናልባት እኔ እጠፋለሁ እንኳን ብለሽ ብትይ ቤተሰብ ይያዛል። ይሄ ሁላ መዘዝ እንዳይመጣ ግን አንቺ ጋር ያለውን መንፈስ መቀጥቀጥና ማሰር አለብሽ። ነገሮቹን ቀስ ብለሽ መፍታት አለብሽ። የሰው ልጅ ተሳስቶ እንኳን መጥፎ ህይወት ውስጥ ቢገባ እዛ ህይወት ውስጥ ከዛ ከህይወት ውስጥ ለመውጣት ዋጋ መክፈል አለበት። ለምን ከተባለ ቤተሰብን ላለማስነካት፣ ቤተሰብን ላለማስነካት። ዛሬ ብዙዎቹ አንዳንድ እህቶቻችን ባሏን አስገደለች ውሽማ ይዛ የሚያስብለው እኮ መንፈሱ ነው። እኛ ግን ልጆቹ ላይ እንፈርዳለን። መፍረድ ያለብን ግን ማ ላይ ነው? አጋንንቱ ላይ ነው። ስለዚህ ያ እንዳይሆንብሽ የዛር መንፈስ ብዙ ጊዜ መዘዝን ያመጣል። እርስ በርስ እንዲጋደሉ ባላቸው ብዙ መጥፎ ውስጥ እንዲገባ ያደርጋል። ማጋ ያለ የዛር መንፈስ ራሳችን ጋር ያለ የዛር መንፈስ። ይህንን ከሚሆን በፊት ግን እህት አለምዬ ችግሮችሽን ፍቺ። ማን ይዘሽ? መድኃኔዓለምን ይዘሽ እላለሁኝ። ካጠፋሁ ይቅርታ።
ቃለ ሕይወት ያሰማልን ገንዬ፣ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። ያው እህቶቻችን ሁሉም ነገር ብለዋሉ። እህት አለምዬ በፍጹም የለ ነገር ነው። ካህኑ ምን ምላል መሰለሽ፣ ልክ ማጽንቱን በውጭ ሆኖ እንትን እንደጨረሱ በውስጥ መጋረጃው ሳይዘጋ በፊት ምንድን ነው የምለው፣ እጃቸውን ታጥቦ ንጹህ የሆነ ይቀበል፣ ንጹህ የሆነ አይቀበል። ሰውነታችን እኮ አይደለም ልባናችን መጀመሪያ ከቅም ከተለያየ ነገር ንጹህ ሆነን መቀበል አለብን። ስለዚህ ካህኑ እጃቸውን ታጥቦ ንጹህ የሆነ ይቀበል፣ ንጹህ የሆነ ይቀበል፣ ንጹህ ያልሆነ አይቀበል፣ ከዚህ ከቅም ከበቀል ከዝሙት ከምን የራቀ ይቀበል፣ የኔን ቃል ባትሰሙ ምናምን ያለ ይናገራል አባቶች ማለት ነው ቅዳሴው ላይ። ስለዚህ አንቺ ማድረግ ያለብሽ ምንድነው? ሁሉንም ነገር ምናልባት እኮ ያቺ ነፍስ ባንቺ ምክር እኮ ልትድን ትችላለች። ባሏ ለሚስቷ መድኃኒት ነው፣ ሚስት ደግሞ ለባሏ መድኃኒት ነች። የጠፋችሁን ወይም ያ ምንድን መንፈሳዊ እይታ አንቺ ጠንካራ ከሆንሽ ባልሽን አስተምረሽ መመለስ እንደምትችይ ነው። ወይም አንቺ ደካማ ጎንሽ ባልሽ እንዲሞት መተት የተለያየ ነገር ምትልኪ ከሆነ ደግሞ ገነት ብላለች ሩሃማን በውስጡ የደፈጠው እርኩስ መንፈስ ያ ነገር እንዲያደርግ እንዲበረታ፣ ምክንያቱም እዚህ አንቺ ጋር ያለው እሱ ጋር ያለው ጋር ሆኖ ማለት ነው። ሳይታሰር በፊት እኮ ብዙ ነገሮችን እርስ በርስ ያደርጋሉ። በል በርታ፣ ጠንክር ነው የምለው። እንደዚህ እናድርግ፣ እንደዚህ እንሁን ነው የምለው። ስለዚህ ባል ለሚስቱ መድኃኒት፣ ሚስቷ ደግሞ ለባሉ መድኃኒት ማለት ምንድን የጠፋው ማለት አንቺ ጠንካራ ከሆንሽ ባልሽ መመለስ ትችያለሽ። እሱ ጠንካራ ከሆነ አንቺ ደካማ ከሆንሽ ምንም የማታውቂ ከሆነ አስተምረሹ መክረሹ መመለስ ትችያለሽ። ያ ሁላ ያደረገበት ያለው መንገድ ስህተት እንደሆነ አስተምረሽ መመለስ ትችያለሽ። ስለዚህ ንጹህ የሆነ መቀበል ስላለብን አንቺ ደግሞ ሄደሽ መጀመሪያ ያው ቤተሰብ ማክሩ ቅርብ ጓደኞቹን በይ፣ ከዛ ቤተክርስቲያን አባቶችም መንፈሳዊ ይሁን ብቻ አለ ቤተክርስቲያን የሚሄድ ከሆነ ምንድነው ማድረግ አለብሽ? እንደ መንፈሳዊ እይታ ነው። መንፈሳዊ እይታ መጀመሪያ ከቅርብ ጓደኛው ራሱ ጋር ትመካከሪያለሽ። እምቢ ካለ አሁን በዚህ ሁኔታ ውስጥ ነው ያለው። ከዛ ቅርብ ጓደኛውን ታመጫለሽ፣ በሱ በኩል እምቢ ከዛም ወደ አባቶች ትሄጃለሽ። እምቢ አረመኔ ነው ብለሽ ተው ይላል አይደለ? ስለዚህ አንቺ ትመክሪዋለሽ፣ ምን ትይዋለሽ? በደንብ አድርገሽ እንደ ሰማት እንትን ማድረግ አለብሽ፣ መምከር አለብሽ እሱን ማለት ነው። እምቢ ካለ ነገሮቹን አስተካክለሽ ፍቺ መንገድ ከሆነም መድኃኒዓለም ይሄን ስለተናገርኩ ይቅር በለኝ እንዲያጸታ ይሆንብኝ ፈተሹ ነገሮቹን አስተካክለሹ አሳምረሹ ወደዛ ቦታ ማየት ይችላለሽ። ግን ከዛ በፊት ኢትዮጵያ ገብቼ ሳልነግር እንደዚህ እንደሱ እኮ አይደለም። አንቺ ፊት ለፊትሽ ትልቅ ጭቅጭቅ እያለ ፊት ለፊትሽ ትልቅ ነገር እያለ ሴትሽ እሳት መለኮቱን ከሰውነትሽ ጋር ልታገናኝ እሳት መለኮቱን ልትቀበይ በፍጹም። ስለዚህ መጀመሪያ ቀጥ ብለሽ ቤተሰብ ሂጂ፣ ነገሮቹን አስተካክይ። ከነገር ከምን መምን የነጻ ሆነሽ በይቅርታ ሁሉም ነገር ከተስተካከለ እመብርሃንን በሱባኤም ጠይቂያት፣ ከቤተሰብ ጋር ከምን ጋርም ተነጋገሪ። ከዛም በኋላ ቅዱስ ቁርባንን መቀበል ትችያለሽ። አብራችሁ ገነት እንዳለችው አይ አልመለስም እሱ እንደፈለግሽ ሄደሽ ሌላ ማግቢ ምን ምን ካለ ትተሽው ደግሞ አንቺ ሁሉም ነገር ጨራርሽ፣ እሺ እኔ እንደፈለግኩ እንደዚህ ይሆናለሁ እንደዚህ ካሁን በኋላ በመካከላችን ምንም ነገር የሚያገናኘን ነገር የለም ብለሽው ሄደሽ ቅዱስ ቁርባን መቀበል ትችያለሽ እንጂ በዚህ ሁኔታ ላይ ሆነሽ ፊት ለፊት ጭቅጭቅ እየጠበቀሽ ሄደሽ ቅዱስ ቁርባንን መቀበል የለብሽም። ጸበል ቦታ ሂጄ okay፣ ጸበል ቦታ ሄደሽ ተጠምቀሽ መመለስ ትችያለሽ። ግን አደራሽን ቅዱስ ቁርባን በውስጥሽ እንኳን ያደፈጠ እንዳያሳስትሽ። አንዳንዱ ምክንያቱም በውጭ አይደል አንድ አባት አለ ዜና አቦ ላይ ማለት ነው። ያ አባት ጠንቋይ ነው ማለት ካህን ነው፣ ጠንቋይ ነው። ያ ጠንቋዩ ምንድን ነው የሚያደርገው? ቤተክርስቲያን ይሄዳል፣ ያስቀድሳል። ግን ውጭ ያሉት ሰዎችን ይሄን ሰውዬውማ ካልገደለን ስጋ ደግሞ ካልገደል ከዚህ ስንወጣ አሁንማ አበዛ ጥንቆላው ከዛ ቤተ መቅደስ ይገባል እንዴ አበዛ ይሄ ሰውዬ ይሉና ተቀጣጥሮ ዛሬማ ከቅዳሴ ስንወጣ እንገለዋለን ይላል። ያ ሰውዬው ምንድን ነው ያለው? ያቺ አንድ ነፍስ ቅዱስ ቁርባንን ተቀበለች ከሱ። ከዛን ያቺ ነፍስ ምን ይላሉ? አንቺ ማለት ሁለቱንም ይዞ ሄዱ ለመግደል ማለት ነው። ለመግደል ይዞ በሄደበት ሰዓት ምንድን ነው ያለችው? አንቺ ከሱ ከጠንቋዩ ቁርባን ወይ ቅዱስ ቁርባንን ስለተቀበልሽ እሱ ደግሞ ጠንቋይ ሆኖ ቤተ መቅደስ ስለገባ ሁለታችሁም እንገላችኋለን አለ። ካህኑ ምን አለ? ሳትገሉኝ በፊት የምነግራችሁ ነገር አለ። እኔ በካህናቱ መግቢያው ቤተክርስቲያናችን ለብቻ ነው። ያ ቤተክርስቲያን መግቢያውን ጋና ተሳልሜ ሲገባ ከላይ ላይ ያለው አጋንንት እንደ ዝንብ ወጥቶ ይሄዳል። በር ላይ ደግሞ የቤተ ክርስቲያኑ ጠባቂ መልአክና መድኃኔ ዓለም ይቀበሉኛሉ። ተቀብሎ በእሳት ሰንሰለቱ አስሮኝ እራሱ ተቀድሶ እራሱ ቅዱስ ቁርባኑን አቃብሎ ፈቶኝ ደግሞ ይለቀኛል። ስለዚህ እኔ የማቃብላችሁ መስላችሁኝ ነው ወይ? ያን እኮ የሚያቃብለው መድኃኔ ዓለም ራሱ ነው ይላል። ስለዚህ ዘናቦ ላይ ማለት ነው። ስለዚህ ምንድነው አንቺ ከሁሉም የጸዳ ሆነሽ ተገንተሹ መገኘት ማለትም ያቅምሽን ተንኮልሽን በውስጥ ያለሽው እንዲህ አድርጎኝ እንዲህ ሆኖልኝ የምትይው ከውስጥሽ አርቀሽው ሁሉም ነገር ንጹህ ሆነሽ መቀበል። ምክንያቱም የማያቃበለን እሳት መለኮቱ ስለሆነ መድኃኔዓለም ራሱ ስለሆነ ካህን መስሎን ወይ ካህን ልታይ ካህኑ ላይ እኮ አድሮ የሚያቃብለው እኮ መድኃኔዓለም ነው። እኔ አይደለም ባርክልን ይላል አይደል? እኔ አይደለም መቃብለው አንተ ተቀበል፣ እኔ አይደለም የባረከው አንተ ባርከው ይላል ካህኑ። ስለዚህ እኔ አይደለም የነካው አንተ ነህ የነካው አንተ ነህ የባርክ እያለ ካህኑ ያመሰግናልና ስለዚህ እሱ የነካው እሱ ስለሚያቃብለን እሳቱ መለኮቱ እንደ ፍረሽ በዚህ መንገዱ ባትጠጊ መልካም ነው እላለሁኝ። አመሰግናለሁ። ከተሳሳትኩኝ ካስቀየምኩ በለው ለእግዚአብሔር ስም ይቅር በይኝ እህት አለምዬ።
ቃለ ሕይወት ያሰማልን። አረጉዬ በእውነት ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። ከዚህ በላይ እውቀቱን ጥበቡን መድኃኔዓለም ይግለጽልሽ። እህታችን እንደው አምላከ ቅዱስ ጊዮርጊስ ይርዳሽ የኔ እናት። እሺ ሰዓት እየደረሰ ስለሆነ እንግዲህ ነገ እንቀጥላለን እህቶቼ።
አዎ።